ፀሐዩ ደስ ሲል ዛሬ፣ ንፋሱ ምኑ በጣም ደስ ይላል። ልጄ አውሮፕላን በጣም ይወዳል። አውሮፕላን፣ ሮኬት እንደዚህ ነገር በጣም ስለሚወድ አሁን እዚህ airport ቅርባችን አለ በጣም እና አውሮፕላኑ ሲነሳና ሲወርድ መታየት ይቻላል በጣም በቅርቡና እሱን ለማሳየት መተን ነው። እዚህ ጋር walk እያረኩኝ ምን አሰብኩኝ፣ ስለ አንድ ነገር ለማውራት፣ ስለ language፣ ስለ ቋንቋ። So YouTube ላይ አንዳንድ ሰዎች ለምንድን ነው ግን እንግሊዝኛ የምታስገቢው፣ የምትቀላቅሊው ከአማርኛሽ ጋር? ለምን ወይ እንግሊዝኛ ሙሉ ወይ አማርኛ በሙሉ ለምን አታወሪም ያላችሁኝ ያላችሁና እውነታችሁን ነው። I agree። እኔም የሆነ ነገር ሳይ በአማርኛ፣ የአማርኛ ነገር ሳይ አማርኛ ሲሆን ነው ደስ የሚለው። በጣም ሲቀላቀል ይገባኛል፣ ሁሉ ይገባኛል ምን እያላችሁኝ እንደሆነ። እና የኔን የአማርኛ የቋንቋ ጉዞ አሰብኩበት like ምክንያቱም ቀጥ ያለ ጉዞ አልነበረም የኔ። የተወለድኩት አሰበ ተፈሪ ነው። ስለዚህ በአፍ የፈታሁት በአማርኛ ነው። Of course ቤተሰቤ በሙሉ አማርኛ ነው የሚያወሩት። ግን በኦሮሚያ ክልል አደል አሰበ ተፈሪ፣ እዛ ደግሞ ኦሮምኛ ይወራል። በእናቴ በኩል ቤተሰቦቼ ኦሮምኛ ይችላሉ። እዛ ከአያቴ ጀምሮ ነው እዛ የኖርነው። እንደማስታውሰው ከሆነ አያቴ ስታገባ ነው ወደ አሰበ ተፈሪ ከባሏ ጋር የሄደችው። ከዛ እናቴና አክስት አጎቶቼ የተፈጠሩ። So ሁለት generation አሰበ ተፈሪ ስንኖር ማለት ነው ከኔ ጋር አንድ ሁለት፣ yeah። So እኔ ግን ኦሮምኛ አልለመድኩም። እስከ 5 ዓመቴ ነው የኖርኩት አሰበ ተፈሪ። ትምህርት ቤት ሄጄ ምናምን ሁሉ ነገር ግን ኦሮምኛ እኔ ጋር አልደረሰም፣ አልቻልኩም። እና ብችል ደስ ይለኝ ነበረ። አፌን በአማርኛና በኦሮምኛ ብፈታ ደስ ይለኝ ነበር። ምክንያቱም ቋንቋ በጣም ትልቅ ሀብት ነው። ከቻላችሁ ካወቃችሁ ትልቅ ሀብት ስለሆነ ጥሩ ነበረ። ግን በአማርኛ ነው አፌን የፈታሁት። ከዛ በኋላ በ5 ዓመቴ ወደ አዲስ አበባ ቤተሰቤ እኔ፣ አባቴና ወንድም እህቶች ወንድሜ ሄድን፣ ወደ አዲስ አበባ move አረግን። አዲስ አበባ ደግሞ 3 4 ዓመት እስከ 9 ዓመቴ ነው የኖርነው። ከዛ አዲስ አበባ ስንገባ ከቤተሰቤ ጋር of course አማርኛ ነው የቀጠልነው ማውራት። ግን ትምህርት ቤት የገባሁት ደግሞ Indian community የሚባል ትምህርት ቤት ነበረ እና በህንዶች ናቸው አስተማሪዎች በሙሉ። I think እንደ አሁን ሳስበው እዛ አዲስ አበባ ውስጥ የሚኖሩ በዛን ጊዜ የ Indian community ልጆቻቸውን የሚልኩበት በራሳቸው ያደራጁት ትምህርት ቤት መሰለኝ ሳስበው። ምክንያቱም ሳስታውሰው የእነሱን culture ነበር የሚያስተምሩን። ግን ትምህርቱ ጥሩ ነበረ እና ሙሉ በሙሉ ትምህርቱ በእንግሊዘኛ ነበረ። So እንግሊዘኛ መጀመሪያ እንደዚህ ለመልመድ እኔ ጋር የመጣው በዛ ትምህርት ቤት ነበር ማለት ነው። እና አማርኛ ልክ የአማርኛ class ብቻ ነው እንጂ ሌላው እንግሊዘኛ ነበረ። So ትንሽ እንግሊዘኛ መልመድ እዛ ጋር ጀመርኩ ማለት ነው። ከዛ በኋላ በ9 ዓመቴ ነው ወደ ለንደን የመጣሁት። እስቲ ይታያል። ወደ ለንደን የመጣሁት። ወደ ለንደን ደግሞ አመጣጤን ሌላ ቪዲዮ ላይ እነግራችኋለሁ። ግን የመጣሁት ከቤተሰቤ ጋር አይደለም። እዚህ ነው በቃ የተተውኩት በ9 ዓመቴ እና foster care ውስጥ ነው የገባሁት። ከዛ በኋላ ከዛ የመጀመሪያ ቤት የገባሁት የኤርትራውያን ቤተሰብ ቤት ውስጥ ነው። ምክንያቱም እዚህ foster care ውስጥ በተቻለ መጠን የልጆቹን culture የሆኑ ሰዎች ነው የሚፈልጉት ቤተሰብ እና ያን ጊዜ የተገኘው ኤርትራውያን family ነበረ። እዛ ገባሁ። እዛ ደግሞ በጣም interesting ለእኔ ብዬ የማስበው ምንድን ነው፣ ቤተሰቡ እናት አባታቸው እንግሊዘኛም ወይም አማርኛም አይችሉም። So ትግርኛ ነው የሚወራው ቤት ውስጥ በሙሉ ቤተሰቡ ሁሉ ሰው። ወይኔ ላሳያችሁ። አያችሁት? ልጄ ይሄን ለማየት ነው የመጣ ነው። ከአባቱ ጋር ነው እዛ ጋር እና runway ላይ አውሮፕላኑ ሲሮጥ ወደ እና ሲነሳ ማየት እና land ሲያደርግ ማየት ይወዳል። በቅርብ ጊዜ ደግሞ አዲስ አበባ ኢትዮጵያ ስለምንመጣ I think የኛ የ next time plane ውስጥ የምንገባው ኢትዮጵያ ለመምጣት ነው። እግዚአብሔር እንዳለው ይሁን። እና ስለ ቋንቋ ቀጥዬ ሳወራ፣ so ያኔ ከ9 አመቴ እስከ 13 ወይ 14 አመቴ ነው እዛ ቤት ውስጥ የኖርኩት እና በዛን 3 4 አመት ትግርኛ ቻልኩኝ። ለመግባባት ያክል በደንብ ነው የቻልኩት። ምክንያቱም ቤት ውስጥ የምትግባባው በትግርኛ ብቻ ስለሆነ። እና በቃ አስታውሳለሁ የነሱ ልጆች አላቸው፣ ብዙ አራት ነው አምስት ልጆች አላቸው እና ትልቋ አንድ የጓደኛዋ ቤት ወስዳን፣ ኢትዮጵያዊ ነበሩ፣ ካምደን የሚባል ለንደን ሰፈር የሚኖሩ ማስታውሰው፣ እና ለእነሱ ምን አለቻቸው፣ እነዚህ ልጆች እኮ ኢትዮጵያዊ ናቸው ሲሏቸው እነሱ ደግሞ ኢትዮጵያዊ ናቸው ተይ እንጂ ብለው እስቲ አማርኛ ሲያወሩ ምንም ማውራት አልቻልኩም። አስታውሳለሁ። ምንም ለሚሉኝ መመለስ ምንም አልቻልኩም። ትግርኛ ብቻ ነበረ የያዝኩትና እነሱ ደግሞ አይ ዝም ብለሽ ነው፣ እነዚህ ኤርትራዊኖች ናቸው፣ ኢትዮጵያዊ ልጆች አይደሉም አሏቸው። እና በጣም ይገርማል ምን ያክል አማርኛውን ረስቼ ከዛ ትግርኛ ያዝኩኝ እና እንግሊዘኛ ደግሞ ትምህርት ቤት እናወራ ነበረ። ከዛ በኋላ ከዛ ቤት ስወጣ ደግሞ አበሻ ቤት ውስጥ ነው የፍትዬ የገባነው። አበሻ ቤት ውስጥ እነሱ ደግሞ ሌላ ጊዜ አወራዋለሁ ስለ foster care፣ በጣም interesting ነው። Because በየቤት ውስጥ ስትሄዱ በየቤት ውስጥ የራሱ ዓለም ነው። እነዚህ ደግሞ ቤተሰቦቼ foster care ያደረጉኝ ጴንጤ ናቸው። በቃ lifestyle ኣቸው በጣም different የሆነና በዛ በኩል ግን በጣም ትልቅ ነገር ያን ጊዜ ለእኔ ጥሩ የሆነው እነሱ ደግሞ ቤት ውስጥ አማርኛ ነው የሚወራው። እዛ ደግሞ እስከ 17 አመቴ ነው የቆየሁት። 3 4 አመት እንደገና አማርኛዬ በሙሉ ቆንጆ ሆኖ ተመለሰልኝ በእነሱ። ትግርኛውን ደግሞ ረሳሁት። እንደምረሳው ባቅ እሞክር ነበር ወይ ለማስቀመጥ እሞክር ነበረ፣ ግን ሳላውቀው ነው የሄደው። እዛ ጋር look አውሮፕላን land አረገ። British Airway ነው እዚህ ጋር ብዙ ያለው። ከዛ በቃ ለእኔ በጣም ትልቅ ነገር በዛን time value ነገር ትልቅ የወሰድኩት አማርኛዬ ተመለሰ። ምክንያቱም እዛ ቤት ባልገባ ሌላ ቦታ ብሄድ ወይ ነጮች ወይ ሌላ ቤተሰብ ብሄድ አማርኛ የሚኖረኝ አይመስለኝም ሙሉ በሙሉ። So አማርኛዬ ማውራት የቻልኩት በዛ ቤተሰብ ምክንያት ነው። መጻፍና ማንበብ ከበፊቱ ከአሰበ ተፈሪ ነው የለመድኩት። ምክንያቱም ያኔ ቄስ ትምህርት ቤት ራሱ አስታውሳለሁ። በጣም ትንሽ ሆነን ነው የሄድነው እዛና ከዛ እዚህ ደግሞ የአበሻ ቤተሰብ፣ ኢትዮጵያዊ ቤተሰብ ስንገባ፣ look, just now land አረገ። ይታያችኋል?
Oh. ልጄ እዛ ጋር ቁጭ ብላ ከአባቱ ጋር እያየ። So እንደዛ ነው እላቸዋለሁ። ማንበብና መጻፍ ደግሞ ጴንጤ ስለሆኑ መጽሐፍ ቅዱስ ምናምን እናነብ ነበረ እዚህ ሁለተኛው ቤተሰብ የገባሁትና በዛ ምክንያት ደግሞ ማንበቤን ምናምን ሁሉ ነገር ተመልሶልኝ አሁን ማንበብ መጻፍ እችላለሁ። ከበፊቱ የምችል ነበረ፣ ግን እዛ ቤት ስገባ ተመለሰልኝ እና ማንበብ መጻፍ የነበረኝ ችሎታ ተመለሰልኝ። መጽሐፍ ቅዱስ ስናነብ ምናምን ሁሉ ነገር በአማርኛ ስለነበረ በጣም ደስ ይላል። ተመለሰልኝ። ከዛ በኋላ ደግሞ ሶስተኛ ቤት የሄድኩት ደግሞ ጀማይካዊዎች ቤት ነው። ስለዚህ እንግሊዘኛ ተመለስኩ፣ ቤት ውስጥ እንግሊዘኛ ማውራት ማለት ነው። ከዛ በኋላ ደግሞ በራሴ መኖር ነው የጀመርኩት። So የማገኛቸው ሰዎች፣ ስራ፣ ጓደኞችና በቃ ሁሉ TV like ያ ሁሉ ደግሞ እንደገና ወደ እንግሊዝኛ ተመለሰ። So ኢትዮጵያ ደግሞ የምሄደው በአመት ለ2 ሳምንት ለ3 ሳምንት ነበር፣ ያኔ አልቆይም ነበር እና አማርኛዬ እንደዚህም ጥሩ እችላለሁ፣ ግን እንደዚህ ጥሩ አልነበረም። አሁን ደግሞ ትልቁ ልዩነቱ YouTube በደንብ አያለሁ እና በደንብ ነው በቃ YouTube የአበሻ ፕሮግራም ሳይ አማርኛዬ በደንብ fluent እየሆንኩኝ በደንብ ራሴን መግለጽ፣ እንደውም ከእንግሊዝኛ ይሻለኛል በአማርኛ ራሴን ለመግለጽ። እና በጣም interesting የሆነ የቋንቋ ጉዞ ነው የተጓዝኩት ሳስበው። በእናንተ ስትጠይቁኝ ለምንድን ነው የምትቀላቅዪው ስትሉኝ ሳስበው ታድያለሁ። እንኳን አማርኛዬን ሳልረሳ ነው ያደግኩት። መጽሐፍ ማንበብ እችላለሁ እና ሁሉንም ቃላት ደግሞ ስለማልችል ነው የምቀላቅለው። ግን ያንንም እንዴት ነው ለማሳደግ ነው የምጥረው። ምክንያቱም ልጆቼም አማርኛን ለማውራት ማንበብ መጻፍ እንዲችሉ ነው የምፈልገው። እና እንደዛ ነው እላችኋለሁ። ለመቅበጥ አይደለም፣ ለመቅበጥ ሳይሆን በቃ እንደዛ ነው። Just ጉዞ ነው። የሰው ህይወት like ጉዞ ነው እና በጣም interesting ነው። በጣም ደስ የሚል ነው። እና yeah የሰው ቋንቋ የሰውን ጉዞ ያሳያል። ምናልባት አንዳንዴ ውሃው ደስ አይልም። እና ሰፈሬ እውነት እውነት ቅውጥ ያለ ሰፈር ነው ያለኝ። በጣም ነው ደስ የሚለኝ። በቃ በምንም አቅጣጫ ስንሄድ የሆነ ደስ የሚል ነገር ጊዜ ማሳለፍ እንችላለን። መናፈሻ ይሁን ውሃ ጋር መሄድ ከፈለግን፣ ወደ ከተማ መግባት ከፈለግን ሁሉ ነገር በጣም መልካም ነው። ለንደን በጣም ደስ ትለኛለች፣ የምወዳት ከተማ ናት። እና ደግሞ ሌላ ነገር የሚያስጠይቀው like identity like ሌላ ትልቅ ጥያቄ ነው። እንደዚህ ከሀገር ወጥቶ ሌላ ቦታ ስትኖሩ፣ ከዛ ደግሞ እንደኔ በ foster care ከሆነ ሌሎች ቤቶች experience አድርጋችሁ ስታድጉ it takes time ትንሽ ወደ ራሳችሁ ለመመለስ እና ያንን ደግሞ ሌላ ጊዜ እናወራዋለን። ጨረስን። በጣም መልካም ቀን ነበረ፣ ደስ ብሎናል። አሁን ደግሞ ትንሽ ምግብ በልተን ዶናት፣ ዛሬ ዶናት አምሮናል። So donut ልንገዛ ነው። ከዛ ቤት እንሄዳለን።
But then, what, you know, sometimes they say that just to be polite, so.
Yeah.
Krispy Kreme donuts እዚህ ጋር አለ። ግን እኛ Krispy Kreme ላሳያችሁ።
Can it be assorted, but no.
Yeah, ከ Krispy Kreme donut ቆየን ከበላን because ከዛ የበለጠ ቆንጆ ዶናት ስላገኘን። እዚህ shopping center ውስጥ ነን አሁን። እሺ፣ የምወደው shopping center ብዙ ጫጫታ የሌለው፣ ደግሞ ሱቆቹ ምርጥ ቆንጆ ናቸው፣ ቆንጆ quality ናቸው። እና በጣም ብዙ ምግብ አለ እዚህ፣ በጣም ብዙ ምግብ አይነት እና dessert ኦች። እኔ አሁን እዚህ ልሄድ። I'm gonna go in there, okay, and get the thing. Fenty Beauty. ይህን ሰፈር በጣም ነው የምወደው። አንደኛ የእኔና የቅዱስ ዙረት ቦታ ነበረ። ይሄ ሁሉ በመደዳ የምግብ ቤት ነው። የተለያየ የ Japanese፣ የ Chinese፣ የ Italian ሁሉ አይነት። እና ለቅዱስ የወለድኩ ጊዜ 1 አመት ከ6 ወር ነው ጊዜ የወሰድኩት እና በቃ ስንዞር ስንዞር እዚህ ነው የዋልነው። በጣም ተዞሮ የማያልቅ ነው ይሄ ቦታ፣ ለማወቅ ከባድ ነው። Because አንድ ቦታ ስታውቁ ቶሎ ይለውጡታል በሌላ ነገር እና በጣም ደስ የሚል ሰፈር ነው። እዛ ላይ የሚታያችሁ ከሆነ የ rooftop garden ነው እና በጣም ደስ ይላል። ይሄ ሙሉ በሙሉ እዚህ ጋር ላይ ከወጣችሁ like park ነው። Maybe we can come there.
Maybe.
Yeah.
Check it out.
Yeah, ይሄ ደግሞ Ole & Steen የሚባለው በጣም ቆንጆ ካፌ። Is it Danish? Yeah, Danish ነው እና ልክ
Yeah, but it looks like it's all done.
Like አንድ ጊዜ I was gonna say they kind of owe us money.
Oh, we kept them alive. We kept them afloat.
በኮቪድ ጊዜ፣ is it during COVID?
During COVID.
በጣም order ከነሱ በጣም like እኛ ነው they owe us money, like እኛ ነን ያስቀመጥናቸው።
Breakfast, lunch.
በጣም ኬክ ምናምን በጣም order አድርገን ግን እነሱ አንድ ነጭ cookies አላቸው፣ ልክ የኢትዮጵያ የሚገኘው አዲስ አበባ የሚገዛው ከካፌ የሚገዛው ብስኩቶች የሉ እሱ አለና እሱን እገዛ ነበረ as well ስላስታወሰኝ። Smells good, isn't it? What is it?
Just have a look.
Ramen? Yeah, it's ramen. Japanese ነው። እንዴት ቆንጆ ይሸታል ይሄ ቤት። ይሄ ቤት።
That smells good, right?
ሁሉ ምግብ እወዳለሁ። ሱሺ ብቻ ነው ምንም ይሄኛው የሱሺ ቤት ነው እና ሱሺ raw fish ምናምን ስለማልወድ ምናልባት አዋሳ ሲሄድ raw fish እቀምሳለሁ። ቆንጆ ሰፈር ነው ይሄ። እኛ የምንሄደው እዛ ነው የ Malaysian ምግብ ለመብላት።
It's the exact same kind of vibe.
እና ውሃ አለ እዚህ ጋር እና በጣም በቃ ለዙረት በጣም ይመቻል። ከቤታችን 10 ደቂቃም ይሆናል አይሆንም በባቡርና እዚህ መተን እኔና ቅዱስ በቃ ስንዞር ስንዞር ነው የምንውለው በፊት። አሁን ይሄ የምግብ market ነው። Thank you. ውስጥ ያለ የምግብ market ይሄ ሁሉ ምግብ ነው። እዩት በዙሪያው እኛ ግን ምን እንደምንበላ እናውቃለን። የ Malaysian ምግብ ነው። ይሄ ሰፈር የ financial district ነው እና ብዙ Friday night ስለሆነ ብዙ ሰው ለመጠጣት ይወጣል። So look፣ በጣም busy ነው። ግን ምግባችን ከዚህ ነው የምንገዛው፣ ከዚህ ቤት። ለንደን ከመጣችሁ Gopal's Corner የሚባል የ Malaysian ምግብ መሞከር አለባችሁ። እሺ፣ it's Friday night፣ ምግባችን መጥቷል። የኔ የ Malaysian ምግብ ነው። እዩት፣ በኮባ ላይ የሚመጣ እንግዲህ በኮባ ነው የሚባለው። ይሄ በኮባ ላይ የመጣ ሩዝ አለኝ፣ mutton አለኝ፣ የሆነ coleslaw የሆነ vegetarian ነገር አለኝ። ይሄ ደግሞ I think, what do you call this, chutney አለኝ፣ ሌላ chutney እና poppadom አለኝ። እሱ ደግሞ እንዴት ይጥማል መሰላችሁ? ይሄ ቂጣ እንዴት ቆንጆ ነው መሰላችሁ? Roti ይባላል፣ ታውቁታላችሁ። እና በ mutton ነው የመጣው እና በቃ enjoy ልናደርግ ነው።
Yeah, is that nice?
Enjoy your nap.
Like it?